እምቢ ማለት ለምን ያስቸግረናል? አንዳንዴ ያለፈ ጊዜ ለዘላለም ላይመለስና ዳግም እድል ላይሰጥ ሄዷል። ጊዜያችንን በሚገባ ለመጠቀም ከሚያስችሉን ጥበቦች መካከል እሺ በምንለውና እምቢ በምንለው ነገር መካከል መለየት አንጋፋው ነገር ነው። አንዳንዴ ግን ለሁሉ ነገር እሺ ወደ ማለት የመገደድ ህይወት ውስጥ ስንገባ ራሳችንን እናገኘዋለን። ውጤቱም ከዓላማችንና ከፍላጎታችን ውጪ በመሆኑ ነገሮች ስንባክን ጊዜን ማባከን ነው። ይህ የሚሆነው ለምንድን ነው? ሁሉን ሰው የመርዳት ዝንባሌ። አንዳንድ ሰዎች እርዳታ የጠየቅናቸውን ሰው ሁሉ መርዳት እንዳለባቸው ይሰማቸዋል። ክፉ መስሎ የመታየት ፍርሃት የአንዳንድ ሰዎች እምቢ ማለት ያለመቻል ምንጩ ሰዎች ክፉ ነው ብለው ያስቡኛል የሚል መሰረት የለሽ ፍርሃት ነው። ከቡድን የመገለል ፍርሃት። የቡድን መንፈስ ከባድ የሆነ በሰዎች ላይ የመገደድን ስሜት የሚያመጣ ጉዳይ ነው። አንድ ሰው በዙሪያው ከሚገኙት ወዳጆቹ መለየትን የሚፈራ ከሆነ የቡድኑ አባላት ለሚያቀርቡለት ሀሳብ ሁሉ ወደ መስማማት ዝንባሌ ሊያመራ ይችላል። ግጭትን የመፍራት ዝንባሌ። አንዳንድ ሰዎች የጠየቁንን ነገር በሙሉ ፈቃደኝነት ተስማምተን ካልተገበርን የመቆጣትና የመናደድ ባህሪ ስላላቸው ግዳጅ ውስጥ ይከቱናል። እድል ያመልጠኛል የሚል ፍርሃት። ምናልባት ለተጠየቅከው ነገር ሁሉ በእሽታ የምትስማማው አንድ እድል ያመልጠኛል ብለህ የምትሰጋ ሰው ከሆንክ ነው። ይሄኛው ሰው ዛሬ ለጠየቀኝ ጥያቄ እምቢ ካልኩት ነገ ከሱ ማግኘት የምፈልገውን ለማግኘት አልችልም የሚል ጫና እንደማለት ነው። አንዳንድ ሰዎች እምቢ የሚባልን መልስ መስማት አይፈልጉም። ስለዚህ የሚችሉትን መንገድ ተጠቅመው የእርሱን ሀሳብ እንድታስፈጽም ጫና ያደርጉብሃል። ከዚህ በታች የምንመለከተው እንደዚህ ያሉ ሰዎችን እንዴት እንደምንለያቸውና በምን መልክ ልንቀርባቸው እንደምንችል ነው። አንደኛ፣ ሸንጋዮች። አንዳንድ ሰዎች እንድታደርግላቸው የሚፈልጉትን ነገር ለማስደረግ ወይም ደግሞ እንድትሄድላቸው ወደሚፈልጉት አቅጣጫ ለመውሰድ ብዙ የማሞካሻ ቃላትን ሊደረድሩልህ ይችላሉ። ሁለተኛ፣ ወቃሾች። አንዳንድ ሰዎች ለሌላው ሰው ሁሉ ሁልጊዜ ሲኖርህ ለእነርሱ ብቻ ጊዜ እንደሌለህና ከአንተ ብዙ ጠብቀው የጠበቁትን ስላላገኙ እንዳዘኑ ይነግሩህና በጥፋተኝነት ስሜት ከመቱ በኋላ ስለተወቀስክ ሀሳባቸውን እንድትፈጽም ግፊት ያደርጉብሃል። ሶስት፣ አደናቃፊዎች። አንዳንድ ሰዎች ለዛሬ ብቻ ይህንን ብታደርግ ምን ትሆናለህ በሚል ቃል ካዋጣኸው እቅድና መስመር እንድትወጣና ወደ እነርሱ ሀሳብ ዘንበል እንድትል በመጫን ከመንገድህ ያደናቅፉሃል። አራት፣ ነጭናጮች። አንዳንድ ሰዎች ደግሞ ሁልጊዜ ለሰው የሚያደርሱና የሰው ነገር ግድ የሚላቸው እነሱ ብቻ እንደሆኑና አንተም ሆንክ ሌላው ሰው ለእነሱ ግድ እንደሌላችሁ በመነጫነጭ ከዚያ ንጭንጫቸው ለመዳን ስትል የመገደድ ስሜት እንዲሰማህ ያደርጉሃል። አምስተኛ፣ ጉልበተኞች። አንዳንድ ሰዎች ባጭሩ ጉልበተኞች ናቸው። ዛቻና ቁጣን የማስፈራራት ቃልን በመጠቀም ሊያጨናንቁህና የሚሉትን ነገር አድርገህላቸው ከዛቻቸው እፎይታ እንድትል መንገዱን ሊያጠቡብህ ይሞክራሉ። መሰረታዊ እይታዎች። ላላመንክበት ነገር እሺ ማለት የለብህም። ይህንን አስተውል። አንድን ነገር ከልብህ ካላመንክበት ከውስጥ በመጣብህ ግፊት ምክንያት ብቻ ያንን ነገር ማድረግ የለብህም። ላላመንክበት ነገር እምቢ ማለትን ስትለማመድ ራስህን ማስከበር እንደምትጀምር አትዘንጋ። ሰዎች የሚያከብሩህ ራስህን ስታከብር ብቻ ነው።
ራሱን የማያከብር አንዱ ምልክት ደግሞ ካመንክበት ነገር አንፃር የመኖር ሁኔታ ነው። እርግጠኛ ላልሆንክበት ነገር ጊዜን መውሰድ ልመድ። ሰው ሁሉ ለሚጠይቅህ ጥያቄ እዚያው መልስ መስጠት የለብህም። ውስጥህ እርግጠኛ ላልሆነበት ነገር በቀጠሮ ማለፍን ልመድ። የውስጥ ስሜትህን አድምጥ። ለአንድ ነገር እሺ ካልክ በኋላ በውስጥህ ግን የመገደድና የመጨቆን ስሜት ከተሰማህ ቀድሞውኑ እምቢ ማለት እንደነበረብህ አስብና ከዛ ልማድ ተማር። ኃይለ ቃልን አስወግድ። ላላመንክበት ነገር እምቢ ለማለት የግድ ኃይለ ቃል መጠቀም ወይም ክፉ መሆን የለብህም። ቀላል አቀራረብን መልመድና ከሰጠኸው ምላሽ ላለመወላወል መወሰን አለብህ። የሚያልቅ ምክንያት አትስጥ። አንድን ነገር ላለማድረግ ስትፈልግ አሁን አሞኛል ካልክ ሰውየው ነገ እስኪሻልህ ጠብቆ ይመለሳል። ይህ አላቂ ምክንያት ይባላል። በተቃራኒው ግን ነገሩን ለማድረግ ፍላጎት እንደሌለህ በጥበብ ከመለስክለት ጉዳዩ እዛ ላይ ያበቃል። የሚቀበልህና የሚወድህ ሰው ለጠየቀው ጥያቄ እሺ ያልከው እምቢ አንተን ከመቀበል እንደማይከለክለው እወቅ። ይህን ማወቅ ተቀባይነትን ላለማጣት ለመጣው ጥያቄ ሁሉ እሺ ከማለት ይጠብቅሃል።